ይህ leopard እናቲቱን ዝንጀሮ አድኖ ያዛት። ግን በዚህ መሃል ዓለምን ያስገረመ ነገር ተፈጠረ። Leopard ኡ እናቲቱን ዝንጀሮ ሲያድን ልጇን እንደያዘች ነበር። ልጇ አሁንም ሞተው አካሏ ላይ ተንጠልጥሏል። ገና አዲስ የተወለደ ስለሆነ ምን ሊጠቅም ምን ሊጎዳ እንደሚችል አያውቅም። Leopard ኡ እናቱን ከበላት በኋላ ሕፃኑ ብቻውን ቀረ። ገና ከመወለዱ ዓለም ፊቱን አዞረችበት። እዛው ምሽት አንዲት ሴት leopard ትንሹን ዝንጀሮ አገኘችው። ግን leopard ዷ እሱን ከማጥቃት ይልቅ እሱን መንከባከብና መጠበቅ ጀመረች። ልክ እንደ ልጇ ማየት ጀመረች። በነጋታው ጠዋት እናቱን የበላት leopard ወደ እነሱ ተመለሰ። ሕፃኑንም እንዳየው ከእሷ ነጥቆ ሊበላው ወሰነ። እሷም ትንሹን ዝንጀሮ ለመጠበቅ ከእሱ ጋር ከባድ ፍልሚያ አደረገች። በፍልሚያው ትልቅ ጉዳት ቢደርስባትም leopard ኡን መግደል ቻለች። አንድ የራበው ጅብም እሱን በላው። እናም ሕፃኑን ዝንጀሮ መጠበቅ ቻለች። ይህቺ leopard የሰራችውን ስራ እንዴት ታዩታላችሁ? ዓለምን ያስገረመው ብልሁን ቁራ ተመልከቱት። ይህ ቁራ በጣም ስለራበው አንዲትን ያገኛትን ፍሬ ሰብሮ መብላት ፈልጓል። እናም ፍሬዋን መሬት ላይ እያስቀመጠ ትላልቅ ድንጋይ ባፉ እየያዘ በድንጋዩ ፍሬውን ለመስበር ይታገላል። በብዙ መንገድ ፍሬውን ለመስበር ቢታገልም ሊሳካለት አልቻለም። ከዚያም አንድ ሀሳብ መጣለት። ፍሬዋን መኪናው በሚያልፍበት መንገድ ላይ ቁጭ አድርጎ መኪናው ፍሬውን እንዲሰብርለት በትዕግስት መጠበቅ ጀመረ። ግን ፍሬውን ባስቀመጠበት በኩል ምንም አይነት መኪና ሊያልፍ አልቻለም። ቁራውም ይህን በመረዳት ፍሬውን መኪናው በሚያልፍበት ቦታ ላይ አስተካክሎ አስቀመጠ። በመጨረሻም ተሳካለት። መኪናው ፍሬውን ሰበረለት። እናም ብልሁ ቁራ የሚፈልገውን ተመገበ። ባልና ሚስት ወደ ገበያ እየሄዱ ሳለ ጎረቤታቸው ዕቃ ልታስገባ ከብዷት ስትታገል ያያታል። ባልየውም ይህንን እንዳየ ቆይ ላግዝሽ ብሎ ዕቃውን ያስገባላታል። የዚህን ጊዜ ሚስቱ በቅናት ተናደደች። ሌላኛውንም ዕቃ ልታስገባ ስትል አሁንም እሱ ተቀብሎ አስገባላት። ሚስትየዋም በዚህ በጣም በመበሳጨት ወደ ቤት ተመልሳ የእሱን ሻንጣ ወደ ውጭ ወረወረችለት። ታይ ቢላትም እሷ ልትሰማው አልቻለችም። ዕቃውንም እየወረወረች ሂድልኝ አለችው። የዚህን ጊዜ ጎረቤታቸው የእሱን ዕቃ ወደ ቤቷ ማስገባት ጀመረች። እሱም በጣም ተደነቀና ዕቃውን ወደ እሷ ቤት ማስገባት ጀመረ። ሚስትየዋም በጣም ግራ ተጋባች። ምን እየተፈጠረ ነው አለች። እነሱ ግን ምንም ሳይሰሟት ዕቃቸውን ይዘው ወደ ቤት ገቡ። እሷም እያንኳኳ የኔን ባል መልሺ እያለች ጮኸችባት። እነሱ ግን አልሰሟትም። ባሏንም በዛው አጣችው። እና ሴቶች ባላቸውን ተንከባከቡ። አይ ካላችሁ ግን